ያለፈው ዓመት ፈተና ማለት ነው። እዚህ ጋር ፎቶ አንስቼው ነው ጥያቄውን። ለምሳሌ 51ኛዋን ጥያቄ እስኪ ላሰራው። 51ኛን ጥያቄ ስራ አለኝ።
መማር ማለት እጅግ በጣም አስቸጋሪና ከባድ የሆነውን የአኗኗር ዘይቤያችንን ወደ ቀላልና ቀልጣፋ እንዲሁም ምቹ የሆነ የአኗኗር ዘይቤ የምንቀይርበት መንገድ ነው። Or simply, learning is a change of behavior። መማር ማለት የባህሪ ለውጥ ጭምር ነው። ብዙዎቻችን በእጃችን ስማርትፎን አለ፣ ነገር ግን ላልባሌና ላልረባ ነገር ስንጠቀመው እንታያለን። እንዴት በአግባቡ ተጠቅመን ለትምህርታችን እንዲያግዘን ማድረግ እንደምንችል ብዙዎቻችን አናቅም። የቤት ስራዎቻችን እንዴት መስራት እንደምንችል፣ assignment ኦቻችን እንዴት መስራት እንደምንችል፣ እንዲሁም የተለያዩ exercise ኦችን መስራት እንደምንችል ብዙዎቻችን አናቅበትም። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ተከታታዮች፣ በያላችሁበት እንደምን አላችሁ? ይህ Ethiopian Online Education ነው። እኔ ደግሞ ባየ እባላለሁ። በዚህ ቪዲዮ ስልኮቻችንን በመጠቀም assignment ኦቻችንን፣ የቤት ስራዎቻችንን እንዲሁም የተለያዩ ጥያቄዎችን 5 ደቂቃ ባልሞላ ውስጥ እንዴት አድርገን አሪፍ በሆነ way step by step ግልጽ በሆነ መንገድ መስራት እንችላለን የሚለውን ነገር አሳያችኋለሁ። ለዚህ YouTube channel አዲስ ከሆናችሁ please subscribe አድርጉ። እንዲሁም ለእኔ ስለሚጠቅመኝ ይህን ቪዲዮ like ማድረጋችሁንም አትርሱ። አብራችሁ ይቆዩ።
Okay, let's go። እንግዲህ መጀመሪያ የማሳያችሁ ጎግል ላይ ነው። ጎግል የኔ እንግዲህ shortcut ኡ አለኝ ከዚህ ላይ እንደምታዩት ማለት ነው። በስተቀኝ በኩል ሁለት ነገሮች ይታያችኋል። አንደኛ የድምፅ መቅረጫ፣ ሁለተኛዋ ደግሞ የካሜራ ምልክት። የካሜራ ምልክቷ Google Lens ትባላለች። ስለዚህ እሷን እነካለሁ። እሷን ስነካ እንደምታዩት ጋላሪ ላይ ያሉ የተለያዩ image ኦችን ያሳየኛል ከስር። እነዚህ image ኦች እንግዲህ ለእናንተ ለማሳየት ብዬ download ያደረኳቸው የተለያዩ ጥያቄዎች ናቸው ማለት ነው። ስለዚህ ምንድን ነው የማደርገው? እላይ translate፣ search እና homework የሚል ነገር አለኝ መካከል ላይ ማለት ነው። ስለዚህ homework ከሆነ መስራት የምፈልገው homework የምትለዋን እጫናለሁ። ከዛ homework ላይ ካሜራ እንድቀርጽ፣ ጥያቄን ካሜራ እንድቀርጽ ያዘኛል ማለት ነው። ወረቀት ላይ ከሆነ ያለው ጥያቄ ካሜራ ነሰዋለሁ። ከዛ ውጭ ግን በካሜራ ተነስቶ ከሆነ ወይም ፎቶ ወይም ኢሜጁ ካለኝ እዚህ ጋር image ምልክቷን እጫናለሁ። ከዛ በኋላ መስራት የምፈልገውን ጥያቄ እሰጠዋለሁ ማለት ነው። አሁን ከቀላል ወደ ከባድ እንዴት እንደሚሰራ እናያለን። መጀመሪያ እስቲ linear equation እንዴት እንደሚሰራ እናሳይ። እዚህ ከተዘረዘሩ ጥያቄዎች መካከል linear equation እስኪ ልፈልግ። እዚች ጋር ለምሳሌ የተለያዩ linear equation ኖች አሉ። ከዛ እዚህ ጋር zoom out አድርጋለሁ፣ አጠበዋለሁ ማለት ነው። ከዛ በኋላ okay, 2x plus 5 into 4x minus 7 which is equal to 75 የሚለውን መረጥኩለት። ከዛ እሱ እንዴት እንደሚሰራልኝ ልየው። ወደ ታች እዩት፣ scroll ሳደርግ okay፣ ወይም ወደ ላይ በጣቴ ሳወጣው ማለት ነው። 2x plus 5 into 4x minus 7 which equal to 75 solution ኑ x which is equal to 5 ነው አለኝ። እንዴ፣ 5 መምጣቱ እንዴት አውቃለሁ ብዬ ልጠይቅ እችላለሁ። ለዚህ ምላሽ ደግሞ ምን ይሆናል? እስር ላይ show solve steps የሚል አለ። እሱን እጫናለሁ። ከዛ step one በቅንፍ ውስጥ ያለውን ነገር መስራት፣ ያ ማለት distribute 5 through the parenthesis ይላል። 2x plus ብሎ 5 into 4x minus 7 ላይ አቅልሞታል which is equal to 75 step one ላይ ማለት ነው። የተቀለመችው ቅድሚያ የምትሰጥ ነች ወይም ቅድሚያ የምትሰራ ነች ማለት ነው። Okay፣ ምክንያቱም ቅድሚያ ምን መሰራት ስላለበት፣ ቅንፍ መሰራት ስላለበት ማለት ነው። ከዛ 2x plus 20x minus 35 which is equal to 75። Step 2 ላይ አሁንም 2x plus 20x minus 35 which is equal to 75። Then ምን አደርጋለሁ? 2x እና 20x 22x ይመጣል። ሲቀነስ 35 እኩል ነው 75። ከዛ step 4 ይዩት፣ 22x እኩል ነው 30 ማን ነው 75 ሲደመር 35። ከዛ step 5 22x እኩል ነው 110። ከዛ over 22 over 22 ታደርጉት x which equal to 5 መጣልኝ ማለት ነው። ስለዚህ linear equation እንደዚህ አድርጌ መስራት እንደምችል አየው ማለት ነው። ከዛስ ላወርደውና ሌላ ጥያቄ ልጠይቀው። Quadratic equation ይሰራልኛል ወይ? እስቲ quadratic equation ልጠይቀው። Quadratic equation ለምሳሌ ይሄ quadratic equation ነው። Solve x square plus 4x plus 3 which is equal to 0. This is quadratic equation, guys። Quadratic equation ነው። ይህን quadratic equation ይሰራልኛል። ልየው፣ ወደ ላይ ከፍ ሳደርገው X square plus four x plus three which is equal to zero፣ መልሱ x one which is equal to negative three and x two ደግሞ negative one ነው አለ። Because quadratic ስለሆነ ሁለት አይነት solution ያለ። እንዴ መልሱን ብቻ አልፈልገውም፣ አሰራር ውስጥ show solving step የምትለዋ መጫን ተጫንኩ። ከዛስ step one ጥያቄውን ጻፍኩት። X square plus four x plus three እኩል ነው ዜሮ። ከዛ step one ላይ እንደሚደረገው identify the value of ወይም the coefficient of the coefficients like a, b and c። Coefficient ኦችን quadratic ላይ እንግዲህ coefficient ኦች አሉ a, b, c የሚባሉ፣ እነሱ መፈለግ። A ማለት one ነው፣ b ማለት four ነው፣ c ማለት three ነው አለ። ከዛስ step two ላይ እና one ላይ እንግዲህ ምንን ነው የፈለግኩ? A, b, c ን አወቅኩኝ። ከዛ step three የ quadratic equation formula መጠቀም minus b square plus or minus under radical b square minus four ac over two a ነው አይደለ ፎርሙላው። ስለዚህ በ b ፈንታ four ን መተካት፣ በ a ፈንታ one ን፣ በ c ፈንታ three ን ተካው። ከዛ እንደምታዩት necessary step ኦችን እያሳየኝ እያሳየኝ ከወረደ በኋላ ለምሳሌ step nine ላይ የወጣሁት x which is equals to negative four plus or minus two over two። Step 10 ላይ x which equal to negative four plus two over two ወይም x which equal to negative four minus two over two። ከዛስ step 11 ላይ x which equal to negative one, x equal to negative four minus two over two, then 12 ላይ x equal to negative one, x equal to negative three ብሎ መልሱን እንቅጩን አሳየኝ ማለት ነው። Okay፣ ከዚህ በላይ ምን ይፈለጋል? ምን ይፈለጋል? ስለዚህ እንደዚህ አድርጌ quadratic ንም መስራት እችላለሁ ማለት ነው። አሁን linear ሰራን፣ quadratic ሰራን። ሌላስ? ሌላ okay፣ እዚች ጋ እስቲ limit ልስራ። Limit ይህን አሰፋለታለሁ ጥያቄውን እንዲየው ማለት ነው። የምርጫ ጥያቄ ነው። አሁን የምርጫ ጥያቄ limit ነው። The limit of e the power of x minus cos x minus 2x over x square minus 2x as x approaches to 0 is A negative 1 over 2, B 0, C 1 over 2, D 1, E non existence ይላል። ከነዚህ ምርጫዎች መካከል ትክክለኛ መልስ የቱ ነው? ስለዚህ ወደ ላይ ከፍ አደርገዋለሁ። ከፍ ሳደርገው መልሴ 1 over 2 ነው አለኝ። ወይም ደግሞ alternative form ብሎ 0.5 ወይም ደግሞ two the power of negative 1 ማለት ነው። 1 over 2 ማለት 0.5 ነው። አንድ ለሁለት አካፍሉት። ወይም ደግሞ two the power of negative 1 ማለት ነው። ግን መልሱ ብቻ ምን ይሰራልኛል? አሰራሩን ስፈልገው የለም ወይ ልል እችላለሁ። እዚህ ጋር ምርጫ ጥያቄ ስለሆነ ምርጫው ላይ ማን ማለት ነው መልስ 1 over 2 ማለት C ማለት ነው። C ነው መልሱ ማለት ነው። አሰራሩን እንየው እስኪ። Necessary step ስናይ እንግዲህ እንደምታዩት ቁልብጭ አድርጎ the limit of e the power of x minus x ማን ነው e the power of x minus cos x minus 2x over x square minus 2x as x approaches to 0። ከዛ ቀጥሎ እያንዳንዱን እየገባ ምን አደረገው? Derivate አደረገልኝ። Okay፣ denominator ኡንም numerator ኡንም እያስገባ derivate አደረገው። ከዛ final የመጣልኝ ውጤት 1 over 2 ወይም 0.5 ነው ማለት ነው። አያችሁ። ስለዚህ limit ን ሳይቀር ሰራልኝ ማለት ነው። ሌላ long division ታውቃላችሁ። Long division ማለት just ስንተኛ ክፍል ነው ያለው? 10ኛ ክፍል መሰለኝ long division ያለ። Long division እስኪ አንድ long division ልስጠው። Long division እስኪ ይህን ይሰራልኛል፣ ይህን ይሰራልኛል። Negative 27 x power of 4 plus 57 x cube minus 49 x square minus 37 x plus 17 over x ማን ነው 9 x square plus 2 x minus 3። ይህ በ long division ነው የሚሰራው። ሰርቶታል አልሰራውም? ሰርቶታል። መልሱን ስንት አደረገልኝ? Negative 3 x square plus 7 x minus 8 plus negative 7 over 9 x square plus 2 x minus 3 ነው አለኝ መልሱ። How እንዴት ነው የመጣው? እንዴት ነው የመጣው ማለት ጥሩ አለና show solving step የሚለውን ስነካ እንደምታዩት በ step በ step አስቀመጠልኝ ማለት ነው። Okay፣ ስለዚህ እንደዚህ እያደረግኩኝ long division መስራት እችላለሁ ማለት ነው። ከፈለኩ ሌላ long division ን መጨመር እችላለሁ ካለኝ። ለምሳሌ long division እዚህ ጋር ይችን long division፣ okay፣ anyways ሰርቶታል። እዚህ ጋር x cube minus 7 x square minus 13 x plus 3 over x plus 2 መልሱ x square minus 9x plus 5 plus negative 7 over x plus 2 ነው። Step ኡን ሲያሳየኝ ደግሞ እንደዚህ እያደረገ step ኦቹን ያሳየኛል ማለት ነው። Alright፣ ስለዚህ የማይሰራው ጥያቄ የለም፣ የኛ ድክመት ብቻ ነው ማለት ነው። ሌላ አንደኛ ምን አሳየዋለሁ መሰላችሁ? የ12ኛ ክፍል የ mathematics ፈተና፣ ያለፈው ዓመት ፈተና ማለት ነው። እዚህ ጋር ፎቶ አንስቼው ነው ጥያቄውን። ለምሳሌ 51ኛዋን ጥያቄ እስኪ ላሰራው። 51ኛን ጥያቄ ስራ አለኝ። እሺ፣ ምንድን ነው የሚለው መሰላችሁ? Which one of the following is the solution sets of the equation 1 over 25 the power of x plus 5 into 0.4 the power of x which equal to 30 ይላል። የዚህ solution set A 1 over 5፣ B 1 over 2፣ C 5፣ D negative 1 over 2። የቱ ነው መልሱ? መልሴ x which is equal to negative 1 over 2 ወይም ደግሞ negative 1 over 2 ማለት negative 0.5 ነው። ወይም ደግሞ x which equal to negative 2 the power of negative 1 ማለት ነው። ይሄን የያዘው ምርጫ ማን ነው? Negative 1 over 2 D ነው ማለት ነው መልሳችን። ስለዚህ show steps፣ step ካስፈለገ step ኡን ይኸው እስከነጠግብ ድረስ አስቀምጦልናል። Okay፣ አሁን ይሄ የ12ኛ ክፍል ያለፈው አመት ፈተና ነው ማለት ነው። እያንዳንዱን step ኦች ይኸው step 1፣ okay፣ step 2፣ step 3፣ step 4፣ step 5 እያለ እንደዚህ ግልጽ በሆነ way አብራርቶ ያስቀምጥልኛል። Even መጽሐፋችን እንደዚህ አድርጎ ያብራራል፣ እንደዛ አድርጎ ያብራራል። ስለዚህ የፈለግኩትን ጥያቄ ሰጠሁት፣ ሰራልኝ ማለት ነው። Okay፣ አሁን እዚህ ጋር 52ኛ፣ 50ኛ፣ 49ኛ ጥያቄዎች አሉ። እነሱን select ሳደርግለት እሱን ሁሉ ይሰራልኛል ማለት ነው። ስለዚህ የፈለግኩትን ጥያቄ በዚህ way ሰጥቼው የሚሰራልኝ ቆንጆ የሆነ የአሰራር ዘይቤ ነው ማለት ነው። ሌላ አንድ system of linear equation እስኪ ልጨምራችሁ። System of linear equation፣ የሁለት equation ኖች በሁለት variable፣ 2x plus 4y which equal to 100 እና x plus y እኩል ነው 36። የዚህም መልስ እፈልጋለሁ። መልሱ እንግዲህ 22 እና 14 ነው አለኝ መልሱ። አሰራሩስ? አሰራሩን እንደምታዩት step 1፣ step 2፣ step 3 ምናምን እያለ ቅልጥፍ አድርጎ አስቀመጠልኝ፣ ቁልብጫ አድርጎ። ከዛ መልሴ 22 እና 14 ነው አለኝ ማለት ነው። እኔ ከዚህ በላይ ምን እፈልጋለሁ? ምን እፈልጋለሁ? ስለዚህ እዚህ ጋር ያልሰራልኝ የጥያቄ አይነት የለም mathematics ውስጥ። እንግዲህ እስቲ ቆይ integration ሞክሬያለሁ አይደል? Integration፣ integral፣ ለምሳሌ integral አሁን 12ኛ ክፍል አለ። Integral 9x plus 2 over x square plus x minus 6 dx ይህን ይሰራዋል። መልሱ 5 ln the absolute value of x plus 3 plus 4 ln the absolute value of x plus 2 plus c, c is an element of real number ነው አለ። አሰራሩ ነው። የመጀመሪያ step እንግዲህ factorize አደረገው። Okay፣ rationalize ነው ያደረገው። 5 over x plus 3 plus 4 over x plus 2 dx አለ። ከዛ ለየብቻ derivate ማን ነው integrate አደረገ። Then final መልሱ እንግዲህ 5 ln absolute value of x plus 3 plus 4 ln x minus absolute value of x minus 2 plus ይሆናል ማለት ነው። ስለዚህ ጥያቄዎች እንዴት እንደሚሰሩ ይህን ይመስላል። ሌላ ከዚህ ከመውጣቴ በፊት አንድ ነገር ላሳያችሁ። አንድ የመጨረሻ የቀረኝን ልጨምርላችሁ። እዚች ጋ ምንም ይላል ለመሰላችሁ? Okay፣ translate የሚል ይታያችኋል። Translate የምትለው የመጀመሪያዋ እንግዲህ ምንድን ነች? History ሊሆን ይችላል ወይም የትኛውም በእንግሊዝኛ የተጻፈ ነገር መተርጎም ከከበዳችሁ screenshot አድርጉና የት ታመጡታላችሁ? እዚህ ጋር ታመጡታላችሁ። ለምሳሌ እኔ ጎግል ላይ ገብቼ BBC News ብዬ የሆነ news አመጣሁኝና ይኸው እዚህ ላይ screenshot አደረግኩትና ልሰጠው ነው እንዲተረጉምልኝ። ይኸው ይሄ ማለት ነው። ወዲያው ፈጥኖ ቀየረብኝ ወደ አማርኛ። አያችሁት? ወደ አማርኛ ሲቀይረው በፍጥነት ይኸው ፎቶውን በእንግሊዝኛ ሳስገባለት ተሎ ቀየር። መቀመጫውን ዩናይትድ ኪንግደም ያደረገው የሶሪያ የሰብአዊ መብት ተመልካች ቡድን SOHR እንደገለጸው በሶሪያ ውስጥ ያሉ አማጺ ኃይሎች የሀገሪቱ ሁለተኛ ትልቅ ከተማ የሆነችውን አሌፖን ግማሽ ተቆጣጥረዋል ይላል። የኔ ዜና አነባበብ ካልተመቻችሁ ደግሞ እሱ እንዲያነብልኝ ላድርገው። እስር listen የሚለውን እጫናለሁ። Listen።
መቀመጫውን ዩናይትድ ኪንግደም ያደረገው የሶሪያ የሰብአዊ መብት ተመልካች ቡድን SOHR እንደገለጸው በሶሪያ ውስጥ ያሉ አማጺ ኃይሎች የሀገሪቱ ሁለተኛ ትልቅ ከተማ የሆነችውን አሌፖን ግማሽ ተቆጣጥረዋል።
Okay፣ ስለዚህ እሷ እንደዚህ አድርጋ እንድታነብልኝ ማድረግ እችላለሁ ማለት ነው። Alright፣ አሁን እንግዲህ የማንን ጉዳይ ጨረስን? ጎግል ላይ ያለውን ጣጣ ጨረስን። ከዛ ሌላኛውን አማራጭ ደግሞ ላሳያችሁ፣ ሌላ ጥያቄ የምንሰራበትን መንገድ። ሌላኛውና ሁለተኛ ጥያቄ የምሰራበት መንገድ ደግሞ which is ChatGPT ነው። ChatGPT የሚል ይታያችኋል ስር ላይ እዚህ ጋር ChatGPT ን እከፍታለሁ። መጀመሪያ ChatGPT ን እከፍታለሁ። ከዛ ምልክት አለው እዚህ ጋር plus ምልክቷን ስጫን እንግዲህ upload image፣ take photo፣ upload file የሚል ነገር አለ። ስለዚህ upload image፣ ከዛ continue፣ ከዛ በኋላ እስቲ የምርጫ ጥያቄ ልጠይቀው። የምርጫ ጥያቄ ይህን ጥያቄ ሰጠሁት። The limit of e the power of x minus cos x minus 2x over x square minus 2x is፣ ያ ማለት as x approaches to 0, negative 1 over 2, 0, 1 over 2 ወይስ 1? ይህንን ምን እለዋለሁ? Add። ከዛ ምን ብዬ አዝዘዋለሁ? Solve ብዬ አዝዘዋለሁ ማለት ነው። Solve፣ ከዛ upload ማድረግ። እንደምታዩት እንግዲህ ሳያንገራግር ጥያቄን በአግባቡ ሰራልኝና መጨረሻ ላይ መልሱን ማን አረገው? 1/2, which is choice C። ቅድም ላይም ካስታወሳችሁ በ Google C ብሎ ነው የሰራልኝ ማለት ነው። እሺ፣ ሌላም ልጨምረው፣ upload image። እሺ፣ እስኪ ይህንን limit ይስራልኝ። ይህን ጥያቄ ማለት ነው። The limit of root 9 x power of 4 plus 1 over x square minus 3x plus 5 as x approaches to infinity is a1, b3, c9, d non existence ይላል። ስለዚህ ይህንን add ልበለው፣ solve ብዬ አዘዝኩት። እሺ፣ እዩት እዩት እዩት። እንደውም እሱ programming ሁላ ተጠቅሟል። Programming language ሁላ ተጠቅሟል። Then finally 3/1, solution B ማለት ነው። B። So guys፣ እንግዲህ በዚህ way የፈለግነውን ጥያቄ መስራት እንችላለን ማለት ነው። ዛሬ ላሳያችሁ የፈለግኩት ነጥብ ይህን ይመስል ነበረ ማለት ነው። I hope ጠቃሚ ነገር እንዳገኛችሁ ተስፋ አድርጋለሁ። የቪዲዮ ከተመቻችሁ like አድርጉ። እንዲሁም ለ YouTube ቻናሉ አዲስ ከሆናችሁ subscribe ማድረጋችሁንም አትርሱ። በያላችሁበት ሰላማችሁን ብዝት ይበል። በሌላ ጊዜ እስከምንገናኝ ድረስ መልካም ጊዜ። Bye bye።